ኪያ በኪራ ፍቅር እየተሰቃየች ትገኛለች። አልነገረችው ወይ አልተረዳት ወይ መልስ አልሰጣት ወይ ለሰው አላጋራችው። እምቅ አርጋ በሆዷ የታመመች አስመስላ ለብቻዋ እየተብሰለሰለችና እየተከዘች ትገኛለች። ዴቭ ለጽናት ቀሚስ ገዝቶ አንድ አመጣላት። ሁላችንም የምናየው ነው። ኪራ ግን ያምራል ካለ በኋላ ከዴቭ እንደመጣ በሰማ ጊዜ ደግሞ አረ በፍጹም አያምርም፣ መጋረጃ ይመስላል፣ ለሌሊት እንጂ ለቀን እንኳ አይሆንም፣ ጭራሽ እንኳን ለሰርግ በማለት ነበረ እየተናገረው። ይህን ለብሰሽ ሰርግ አትሄጂም በማለት ነበረ ጽናትን የተቆጣት። ኪራ በቅናት እየተንገበገበ ይገኛል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ዛሬ ደግሞ ጽናት 127ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። ጽናት ሰራተኛ ሆና ወደ ነኪራ ቤት በመጣች ጊዜ ቤቲና ኪራ ነበሩ ፍቅረኛሞች። በዛም መሀል ባልታሰበ ቅጽበት ኪራ በመሳሳቱ ጽናትን የእውነት እንዲያፈቅራት ሆኖ እዚህ ደርሰዋል። እዚህም የደረሱበት ምክንያት እንግዲህ በአንድ ቀን ስህተት ስለነበረ የእሷ ሕይወት መበላሸቱ ያሳዘነው ኪራ እንዲሁም በፍቅሯ ወድቆ አንቺ እኮ ልዩ ሴት ነሽ በማለት እያወደሳትና እያሞገሻት እስካሁን በፍቅር አብረው መቆየታቸውም እያየን የምንገኝ ነን። አሁን ላይ ግን ጽናት ወደ ክፍለ ሀገር በመሄድ አባቷን እያስታመመች ቢሆንም ሚስቴ ናፍቃኛለች እና በማለት ቤቱን ለሌላ ሰው ሰጥቶ ነበረ ኪራ ወደ ጽናት ጋር እያመራው። ገና እንደደረሰ ነበረ አይኑን ጽናት ላይ ሳይሆን ያሳረፈው ዴቭና ጽናት ላይ ነበረ። ምክንያቱም ተቃቅፈው ተዛዝለው በመስክ ላይ እየተዝናኑ በነበረበት ሰዓት ነበረ ያገኛቸው። ከዛን ሰዓት ጀምሮ ማን ነው ምንድን ነው ማለትን ቀጥሏል። ዝምድና እንዳላቸውም ጠይቋት ቢሆንም ነገር ግን ዝምድና የለንም አብሮ አደግነን በማለት መልሳለች። ዴቭ ፍቅር እንዳለበት ያስታውቃል። ምክንያቱም በብዛት የልጅነት ነገሮችን ያስታውሳል። በልጅነት የሚጫወቱትን አሁንም እንዲጫወቱ፣ በልጅነት የሚያወሩትን ሚስጥር አሁንም እንዲያወሩ እየፈለገ ነው። ነገር ግን ጽናት ግን አሁን እኮ ትልልቆች ሆነናል፣ ስለዚህ ሚስጥር መደበቅ አለብን፣ ያው ፈጣሪ ፈቅዶ አገናኘን በማለት ታጽናነዋለች። ዴቭ ግን ጽናትን ቢወዳትም ነገር ግን አንዳንድ ባሎች ደግሞ ክፉ ናቸው። እሷን ብቻ እንጂ ዘመዶቿን፣ ጓደኞቿን፣ ቤተሰቦቿን፣ ባህሏን አይወዱም። ለምንድን ነው በማለት ነበረ ሲጠይቅ የነበረው። በእርግጥ የሚቀናው ስለሚወዳት ነው። ነገር ግን ይህን ያክል ለምን ሊጠላ ቻለ በማለትም ዴቭ ለብቻው በሚያወራበት ሰዓት ላይ ሰምተናል። ኪራ ግን በፍጹም እነ ጽናት ቤት ጭራሽ መጥቶ ባያየው ፍቃዱ ነው። ነገር ግን ይባስ ብሎ ወደ ሰርግ የማትሄደው ቀሚስ የላትም ብሎ አስቦ ይሆን ወይንስ ደግሞ በቀሚሱ እንደው ፍቅሩን ለመግለጽ አስቦ ይሆን አይታወቅም። ነገር ግን ቀሚስ ገዝቶ መጥቶ እንጂ ይሄንን ልበሽና አብረን ሰርግ እንሄዳለን በማለት ነበረ ዴቭ ለጽናት እየሰጣት። ጽናትም አይ አይሆንም ብትልም ነገር ግን እሱን ላለማስከፋት ስትል ተቀብለዋለች። ተተቀበለችውም በኋላ ቀሚስ የላትም ብሎ ይሆን እንዲ አልሄድም ስለው ገዝቶ ያመጣው አይ ዴቭ በማለት ነበረ ተገርማ የነበረችው በዛን ሰዓት። ለኪራም እስኪ ያው ብላ ቀሚሱን ባሳየችው ጊዜ ያምራል ጋሽ ናቸው የገዙልሽ በማለት ነበረ እየጠየቃት። ምክንያቱም ለሱ ግልድም ወይንም ደግሞ ሽርጥ ገዝተውለት ስለነበረ ለሷም ገዙላት ብሎ ነበር ኪራ እያሰበው። ነገር ግን የሰማው ምላሽ በጣም የሚያናድደው ነበረ። አይደለም ዴቭ ነው ገዝቶ ያመጣልኝ፣ ይሄን ልበሽና ሰርግ ቤት እንሄድ አለኝ በማለት ነበረ የተናገረችው። ኪራ ግን መጀመሪያ አባቷ የገዙላት መስሏት በጣም ነው የሚያምረው በማለት ነበር እየነገራት። በኋላ ግን አረ አያምርም በማለት መጋረጃ የመሰለ ቀሚስ በማለት ነበረ ያናናቀው። እንዲህ አሁን እኮ ያምራል ብለህ ነበረ ብላ ብትጠይቀውም አይ አያምርም ለሌሊት ነው የሚያምረው በማለት ነበረ ያስተባበለው። ምክንያቱም እንኳን አይደለም እንደዚህ ገዝቶ መጥቶ ጭራሽ ቤት ሲመጣ ራሱ አይወድም ነበረ ኪራ ማለት ነው።
ኪራም እና ይሄን ለብሰሽ ሰርግ ልትሄጂ ነው ወይ በማለት ቢጠይቃትም ጽናት ግን አይ እንዶ ገዝቶ አምጥቶ እምቢ እንዳልለው በማለት ነው እንጂ እንዳላስቀይመው መሄድ አልፈልግም በማለት ነበረ ለኪራ የመለሰችለት። ኪራም አዎ አትሄጂም፣ ተፈለግሽ ሌላ ልብስ ለብሰሽ ሂጂም እንደማለት ብሏል። ግን ያው ደስተኛ እሱ አይደለም። ኪራ ጽናትን ከዴቭ ለመጠበቅ እየቀና እንዲሁም እየተናደደ ይገኛል። ነገር ግን ጽናት ቃል ገብታለት ነበረ መቼም እንደማትተወው መቼም እንደማትለየው እንዲሁም ደግሞ ለዴቭ ራሱ እሷ ናት እጮኛዬ ነው ብላ የነገረችው ማለት ነው። አላፈረችበትም። ዴቭ ግን ሲሳሳሙ አግኝቷቸው ይህ ከባህል ያፈነገጠ ነው በማለት ነበረ የነገራት ለጽናት። ጽናትም በዚህ ቢከፋትም ነገር ግን ምንም ማድረግ አልቻለችም እና ጥፋቷ ስለሆነ ዋጥ አድርገዋለች። ይሄ የዛሬ የኪራ ንዝንዝና ቅናት ምናልባት ወደ አዲስ አበባ ሲመለሱ በቤታቸው እንግዲህ ኢዱ ኪራን እንዳፈቀረችው ሲሰማ ያን ጊዜ ደግሞ ጽናት በተራዋ በቅናት እንደምትንገበገብ የታወቀ ነው። ጽናትም ትዝ ይላታል ብዬ የማስበው ለካ እኔም ከቤቲ እንዲነጥቂያት ነው ቤቲ እንደዛ የሆነችው ማለቷ አይቀርም። ምክንያቱም ሰው ወዶና ፈቅዶ አንዳንድ ጊዜ ክፉ አይሆንም። ፍቅር አንዳንድ ጊዜ ደግ ያደርጋል፣ አንዳንድ ጊዜ ክፉ ጨካኝ ያደርጋል። እና ቤቲም ክፉ በመሆን ነበረ ያሳየችው። ጽናት ደግሞ በምን እናያት ይሆን እንግዲህ ኢዱ በፍቅሯ ወርቃለች። እነ ኪራ ቤት በሄደች ሰዓት ጭራሽ ጠረኑ ሁሉ መጣብኝ በማለት ነው ለብቻዋ በቅዠትም ማውራት የጀመረችው። ከባድ ነው ስለ አንድ ሰው ማሰብ እንግዲህ ራስን ይቆጣጠራል። ሌሊቱንም ቀኑንም ስለዛ ነገርና ስለዛ ሰው ብቻ ነው ማሰብ የምንችለው። በዛም ሰዓት ደግሞ በሌሊት ራሱ ልንቀባጥር እንችላለን። ቲናም እንግዲህ ወሬ ያመልጣል በማለት ከስር ከስሯ እያለች ነው። ምክንያቱም በህልሟ ትንሽ ጀምራላት ስለነበር ማለት ነው። ቲና ምንም ላታደርግ ለወሬ ነው እንጂ እንደዚህ የቋመጠችው መፍትሄ ልትሰጣት አይደለም። ኪያ ግን ምን ሆነሽ ነው በማለት እየደጋገመች እየጠየቀቻት ነበረ። እሷን በፍቅር እንደወደቀች ትነግራታለች። ልክ ልጨርስና ልትነግራት ስትል ደላላ ደውሎ ጨዋታውን ያቋርጠዋል ማለት ነው። ነገር ግን ገና አሁን ኪያ ስትሰማ ምን ልትል ትችላለች? ከኪራ በላይ እንደውም ጓደኛዋን ነው የምትወደው። ምክንያቱም አብራ ብዙ ነገር እያሳለፈች ስለሆነች ማለት ነው። ወይ ወደዛ ቤት በቃ ሁለተኛ አንሄድም፣ በራቅን ሰዓት ልትረሹ ትችያለሽ ትላት ይሆን ወይንስ ደግሞ ምን ልታማክራት ትችላለች? አብረን የምናየው ነው የሚሆነው። እስካሁን አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። Like፣ share በማድረግ አበረታቱኝ። ሰላም እግዚአብሔር በያላችሁበት ይብዛላችሁ እያልኩኝ እዚህ ጋር አሰናበታችኋለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን።